تزال سناء تروي حديثا مريقا وضياء.
الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። ወንድሞችና እህቶች፣ እንግዲህ ይህ የመጨረሻ አሩቅያ አሸርዕያ የሚለው በእጄ ያለው አስሕር የሚለው ነው። ስለዚህ ሰዓቶች ትንሽ ስለሚጠቡ የስሕር ጉዳይ በሙሉ እንኳን ባልገልጸው፣ ያኒ እንደዚህ ትንሽ ትንሽ ያደረኩ ስለ ስሕር አንድ የተወሰነ ትምህርት ብሰጣችሁ በቂ ነው ነው ምለው። አሁን የቆምኩት ነገር የት ነበር? ይህ ስሕር አልመሐባና ስሕር ተፍሪቅ የሚባለው ሁለት ወንድና ሴት ማዋደድ፣ ፍቅር መፍጠር ማለት ነው። ግን ፍቅሩ በስሕር የሆነ ነው እንጂ እውነተኛ ፍቅር አይደለም። ወይም ደግሞ ባልና ሚስት መለየት፣ በስሕር አድርገህ መለየት። እንዳልኳችሁ ያኒ አንድ ከሚስቱ ጋር ለመገናኘት ሲል ያ ብልቱ የተኮላለሸ ሆኖ ይሞታል፣ አይነሳምና በዚህ ላይ ትንሽ እንትን አንድ ምሳሌ ልንገራችሁ። በሀገራችን የተደረገ ነገር እና ምን ተገኘ መሰላችሁ? አንድ ወጣት አገባና ከዛ በኋላ ሰርጉ ተበላ ተጠጣ፣ እንደዚህ ማታ ሆኖ ይህ ሙሽራ ከሚስቱ ጋር ሲተኛ ያኒ ኸላስ ሞተበት፣ ብልቱ ምንም አይነት እንትን የለውም፣ ህይወት የለውም፣ በቃ ተኛ ማለት ነው። ከዛ በኋላ ጠበቀ አንድ ቀን፣ ሁለት ቀን፣ ሶስት ቀን። ከዛ በኋላ ለአባቱ ነገረው ማለት ነው። አባቴ አለ በቃ እኔ እኮ ምንም ነገር አይሰራም እንትኔ፣ ስለዚህ ስሕር ተደርጎብኛል ምናምን ብሎ ሲነግረው አባቱ ልክ እንደ እብድ ሆነ። ማን ነው ያደረገልህ ብሎ ሲያለቅስ ሲቆጣ አንድ ሰው ሰማውና ምን አለው? ያ ሼክ አለው፣ ናም፣ ሼክ እገሌ የተባሉ በዚህ ከተማ ያሉ ወደ ለሰርግ ጋብዛቸው ነበር? ላ ረሳሁት እንጂ አልጋበዝኳቸውም። አዎ እርሳቸው ይቆጡ ነበር። ይህ ሰውየው ደግሞ እኛን የመሰለ ሰርጉ ያልጠራን ማንነታችን አላወቀም እኮ ነው ብሎ ይቆጡ ነበርና እስቲ እሳቸው እንዳይሆን እንግዲህ ሼክ ነው የሚባሉ ላኪን ስሕር ያደርጋሉ። ከዛ በኋላ ታውቃለህ ምን አደረገ ሰውየው? 1 ኪሎ ስኳርና 1 ኪሎ ቡና ገዝቶ የ5 ኪሎ ሜትር ርቀት ያለው ነው፣ በእግሩ ሄደና እዛ በቤታቸው ሄደ። ሼክ አላቸው፣ እባክህ ይቅርታ አድርግልኝ፣ እኔ በጣም ረሳሁ እንጂ እርሶ የመሰለ እንኳን የኛ ሰርግ እኳ እርሶ የመሰለው የሌለው፣ እንዲያውም ውበት የለውም፣ በጣም ነው የተጸጸትኩ፣ ይቅርታ አድርጉልኝ ብሎ 1 ኪሎ ስኳርና 1 ኪሎ ቡና ሰጣቸውና ከዛ በኋላ ምን አሉት? አው አሁን እንግዲህ የኛን ክብር ማወቅ አለብህ፣ እኛም ለሱ ብለን ነው ያሰርነውና ሂድና ልጅህ በጤናው ታገኘዋለህ ብለው እሱ ሲሄድ እንትኑ ከፈቱት ማለት ነው፣ ስሕሩ ከፈቱትና ከዛ በኋላ ሰውየው ከሚስቱ ጋር ሲገናኝ ማሻአላህ ያኒ ዘይል ጀመል ጤናው ተመለሰለት ማለት ነው። ስለዚህ ሹፍ አዱንያ አኼራ በሙሉ በ1 ኪሎ ቡናና በ1 ኪሎ ስኳር ሸጠው ማለት ነው። ሱብሃንአላህ አልዓዚም። አንዱ ደግሞ እውነቴ ነው፣ ግን እስቲ ይህን ቅሳ ይተውልና ወደ እንትን እንሂድ እስቲ፣ ምክንያቱም የስሕር ነገር ላስተምራችሁ ፈልጋለሁ። وأخبرنا ربنا سبحانه وتعالى يا أخوة والذي يريد أن يكون ساحرا፣ ስሕር ለመሆን ደግሞ እነዚህ ሳሕሮች ምንድነው የሚያደርጉ ታውቃላችሁ? ያኒ መጥፎ መጥፎ የሽርክ ነገር ሲያደርጉ ነው ስሕር የሚያደርጉ፣ ስሕር የሚሆኑ። ولذلك يقول سبحانه وتعالى من شر الوسواس الخناس، يقول قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد. إيش معنى هذا؟ يجيب مثلا ورقة ይጽፋል፣ ይጽፍጽፍና ብሎ ይህ ነው ነፋሳት፣ ይህ ነፋሳት ነው፣ ነፋሳት في العقد። ይህ ዑቀድ ከዛ በኋላ ቱፍቱፍ ብሎ የጅን ቃላት እንትን ያደረገ የሽርክያት ነገር አድርጎ እንትን ጠምሮ ይሰጥሃል ማለት ነው። እና እዚህ ላይ ስሕር ይደረጋል። ስለዚህ እነዛ ሳሒሮች የሚያደርጉት ነገር አሉ በጣም መጥፎ ሲያደርጉ ነው ስሕር የሚሆኑ አሉ። ለምሳሌ ምን ይላል? ጅኒው ራሱ ያ ሳሒሩ ከሱ ጋር ጓደኝነት ለማድረግ ከፈለገ ምን ይለዋል ጀኑ ታውቃላችሁ? መጽሐፍ ቁርአን ያመጣና ያፈርሸዋል፣ ረግጠው ውለፍ ይለዋል። ሰውየው ረግጦ ያልፋል። ከዛ እንደገና መጽሐፍ ቁርአን ያመጣና በዛ ሰገራ ቤት ይሄድና እዛ ያለጥፈዋል። እንደገና ምን ይለዋል? የመጽሐፍ ቁርአን ያመጣና በሱ አድርገህ የእንትን ሰገራ ጠረግ አብሰው ይለዋል። ከዛ በኋላ ወተት ያመጣና በዚህ እስትንጃ አድርገዋል ይለዋል። እንደገና ወደ ካዕባ ፊትህ አድርግና ቱፍ በላት ካዕባ ይለዋል። ይህን አይነት የሽርክ ነገር ደግሞ ምን ይላል? የአንድ ሴት ደም፣ የሐይድ ደም የወር አበባ ደም ያመጣና በጣም ቆሻሻ ሆኖ በዛ አድርገህ ቁርአን ጻፍ ይለዋል። ይህን አይነት በጣም መጥፎ ነገር ሲያደርግ ከጅኒው ጋር ጓደኝነት ያደርግና ስሕር ለማድረግ ይጀምራል ማለት ነው ሰውየው። طيب ولذلك يقول سبحانه وتعالى وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر فيتعلمون منهما ما يفرقون به بين المرء وزوجه وما هم بضارين به من أحد إلا بإذن الله. نعم እና ባልና ሚስት እንዴት እንደሚለያዩ፣ ባልና ሚስት እንዴት እንደሚያፋቅሩ ይህ ነገር ሁሉ በስሕር ይደረጋል። ነዑዙ ቢላህ። ወላኪን አሁን የማስተምራችሁ ምንድነው? ሁናከ ስሕር ማእኩል፣ ስሕር የሚበላ ነገር አለ። ሚስትህ ለምሳሌ ስሕር አድርጋ ታበላሃለችና ትሰሐራለች። ሁናከ ስሕር መሽሙም፣ እንደዚህ አድርጎ ታሸተውና ትሰሐራለህ። ሁናከ ስሕር መርሹሽ፣ ያኒ መርሹሽ ማለት ይሰራጫ ተሰራጭቶ የምትሰሐረው ነገር አለ። ሁናከ ስሕር መሽሩብ፣ የሚጠጣ ስሕር ደግሞ አለ። ዓስር እየጠጣ ያቺ የስሕር ነገር እዛ ታደርግና ከዛ ይሰሕሩሃል ማለት ነው። ወሁናከ ስሕር ማዕቁድ፣ አሁን እንዳልኳችሁ ያኒ ወረቀት ጠቅልሎ ምናምን ይዓቅድሃ፣ ያኒ ይጠምራታል፣ በገመድ አድርጎ ያስራታል ማለት ነው። ወሁናከ ያኒ አልመድፉን፣ ስሕር አልመድፉን፣ ስሕር ይሰጣውና እንትኑ ሴትዋ ለምሳሌ ባልዋን ለመስሐር ከፈለገች ስሕሩ ታመጣችና በእንትን ቆፍራ በመሬት ላይ ትቀብረዋለች ማለት ነው። طيب እንደዚህ የመሳሰሉ ብዙ አይነት ስሕር ነው ያሉ። እና ምንድነው ምለው ያ እኽዋና፣ የስሕር ጉዳይ እንዴት አድርገህ አሁን እንዴት አድርገህ ነው ዕላጅ የምታረገው? ግን ምልክቱ እንዴት ነው? ስሕር አልመሐባ የሚባለው ነገር እስቲ እሱን እንግለጽ። የፍቅር ያኔ መስተፋቅር ስሕር አለ እና ዓላማው ምን አሉ? ያኔ ምልክቱ ምን አሉ? من علاماته الشقف والمحبة الزائدتان። يعني አንተ መድኃኒት ከተደረገብህ፣ ዳግምት ከተደረገብህ ሚስትህን በጣም ከልክ በላይ ነው የምትወዳት፣ ግን እውነት መውደድ አለም። الرغبة الشديدة في كثرة الجماع፣ يعني ጅማዕ ስታደርግ በጣም ብዙ ጅማዕ ታደርጋለህ፣ ደም እስከሚወጣ ብልትህ ነው ጅማዕ የምታደርገው፣ ምክንያቱም ፍቅሩ የጅን ነገር ስለሆነ አሉ። عدم الصبر لها إذا ما رآها፣ ካላየሃት ሚስትህ ሰብር አታረግም ይላሉ። طيب طاعتها وطاعتها في المحرمات፣ የፈለገው ነገር ይህን አድርግ ስትልህ ሚስትህ ስሕር ካደረገችልህ ወይም አንተ ለሷ ስሕር ካደረገልህ ማለት ነው። يعني تطيعها عمياء طاعة عمياء፣ እንደዚህ ሰው ግደል ብትልህ ትገድላለህ፣ ምክንያቱም ተሰሕረሃል አንተ። طيب ከዛ በኋላ አሉ يقولون ماذا يعني ለምንድን ነው እንደዚህ የሚያደርገው? ባል ለሚስት፣ ሚስት ለባል የምታደርገው ይህ ነገር እውነቴ ነው ከጃህልና ኩፍር መሆኑን አያውቁም ነው። طيب ከዛ በኋላ وهذا السحر يفعل ምን አሉ? ስሕር المحبة በጣም በጣም ከመስመር የወጣ ፍቅር ነው፣ እውነተኛ ፍቅር አይደለም ይላል። الشيخ ወሒድ ምን ይላሉ? አንድ ቀን አንድ ሰው መጣ አለ። ከዛ በኋላ ያ አኺ እኔ ሚስቴን ሰሐረችን በጣም ነው የምወዳት ምናምን አለኝ አለ። እስቲ ግለጽልኝ እንዴት ነው የሚሰማህ አልኩት አለ። يقول لا يتزوج بامرأة، نعم يقول ثم قال الشيخ أريد أن أنصح المرأة። መጀመሪያ እስቲ ወደዛ ከመሄደ በፊት ሚስት ባልዋን ስሕር የምታደርግበት ለምንድን ነው? ሌላ ስሕር ሐላል የሚባል አለ እኮ ይላል ሼኹ። ስሕር ሐላል የሚባል አለ? نعم። እንዴት አለ? يقول الشيخ تسحره بأخلاقها وبالتزيين الزائد والابتسامة الحلوة ورعاية الأطفال وتتبع أنفه وعينه وأذنه، يعني لا يسمع منها إلا شيء جميل ولا يرى منها إلا شيء جميل. እና ይህን አድርጋ لا يشم منها إلا الطيب ولا يلمس منها إلا الطيب። ይህን አድርጋ ለምን ስሕር አታርግለትም? ሐላል የሆነው ስሕር ይህ ነው። እና እንደሚወዳት አድርጋ ብዙ ነገር አምጥታ እንደሚወዳት ለምን አታረግም? ዝም ብላ ወደ ስሕር ሄዳ እንትን የምታሰቃየው ይላል። ቃለ ከዛ በኋላ ምን አለ? وفي الأخير الشيخ ذهب رجل فتزوج زوجها። አንዱ እኮ ነው ስሕር እንትን አደረገችና ከዛ በኋላ ሄዶ ሌላ ሚስት አገባ ማለት ነው። ስላገባ አመጣችና ስሕር አደረገችለት ለሱና ላገባት ሚስት ስሕር አደረገለችና ሁለቱም አበዱ፣ እብድ ሆነዋል ማለት ነው። እዚህ ላይ እንግዲህ ነገ አላህ ዘንድ ስትቀርብ በሁለቱም ትከሰሳለች። ይቺ ልጅ ምን አተረፈች? ያተረፈችው ምንም የለም። ራሱ ሰውየው የፈለገችው ባልዋ አበደ፣ ወደ እብድ ሄዷል ማለት ነው። طيب فمن سحر المحبة يقول قالوا فإذا تألم في بطنه ለምሳሌ ስሕር የሚጠጣ አለ እና የሚሸተት ነገር አለ፣ የሚደፈን ነገር አለ። ይህ ሁሉ ነገር ለእያንዳንዱ ስሕር የራሱ መድኃኒት አለበት ይላል። طيب سحر المحبة الشيخ وحيد قال الشيخ الوحيد جاءني رجل ይላል፣ አንድ ሰው መጣ ወደኔ አለ ሼክ ወሒድ። طيب فقال أحببت زوجتي حب جنون በጣም በጣም የእብድ ፍቅር ነው የያዘኝ ከሚስቴ ጋር አለ። طيب لا أصبر من رؤيتها አንድ ደቂቃም እንኳን ሰብር የለኝም እሷን ማየት አለብን ይላል። أفكر فيها طوال النهار والليل በሷ ብቻ ሌትና ቀን በሷ አስባለሁ አለ። ما إن نعم حتى وأنا في العمل فإذا نعم فإذا رجعت من العمل لابد أن أراها يقول دائما وأبدا صلاة التقبم انتن إلى لالي. طيب أنظر إليها طوال الساعات نعم ولا أشبع من النظر إليها أو مباشرتها. طيب وأعاشرها معاشرة المجانين. ይህ ሁሉ ማን ነው የሚነግረው? ሰውየው ለሸኽ ወሒድ ነው የሚነግረው ያለው። ከዛ በኋላ وإذا كنت في المجلس جالسا مع الضيوف يقول ذهبت إليها لأراها እንደገና ከእንግዶች በሳሎን ላይ ተቀምጦ ያለ ትዝ ይለውና ይሄዳል፣ ወደ ውስጥ ገብቶ አይታት ይመጣል ማለት ነው። ذهبت إليها لأراها وأرجع ثم أكرر هذا يعني እሄዳለሁ እመጣለሁ እሄዳለሁ እመጣለሁ በቤቴ ያለችም በቃ ዘወር ብሎ እሷን ለማየት ይፈልጋል ማለት ነው። طيب أغار عليها غيرة المجانين በጣም እቀናለሁ፣ አንድ ሰው ሊያነጋግራት አልፈልግም ይላል። طيب وإذا دخلت إلى المطبخ فأنا وراءها حتى ማድ ቤት ብትገባ ወጥ ለመስራት ከሷ ጋር እቆማለሁ አለ። طيب وإذا دخلت نعم وإذا دخلت إلى غرفة النوم أما የመኝታ ቤት ከገባችማ በቃ ወደ በስተጀርባዋ ሁሉ ጊዜ እኔ ቁሜ ነው ያለሁ ይላል። نعم فأنا وراءها وإذا ذهبت أن تكنس ቤቱን ለማጽዳት ብላ يعني ስታጸዳ በቃ እንደዚህ ቁጭ ብዬ አጫውታታለሁ አለ። እሷ ትከንሳለች እየሳቀች እኔ ደግሞ አጫውታታለሁ አለ። أجلس معها أضحكها وإذا طلبت مني أمرا بادرت وقفزت يعني ዘልዬ ነው የምሄደው። አንድ ነገር አምጣ ካለችኝ ልክ እንደ ህፃን ዘልዬ እየሮጥኩ ነው የማመጣላት አለ። قال الشيخ فلما سمعت منه هذا الكلام علمت أنه مسحور ይህ ነገር ስሰማ ስሕር እንዳደረገችለት አወቅኩና فبادرت بقراءة فقرأت عليه 3 أسابيع فقال لي خف مني هذه المحبة باك الشيخ الله يجزاك الخير በሙሉ የሚያሰቃኝ የነበረ ፍቅር ወጣ والحمد لله ይላል አለ። طيب ከዛ በኋላ ይህ ነገር የአኽዋ በጣም መጥፎ ነው፣ በጣም በጣም መጥፎ ነው። አንዱ ምን አለኝ መሰላችሁ? አገር ቤት በአገራችን የነበረ ሰው ነው። ሚስቱ ሙታለች። ከሞተች በኋላ ሳያገባ አንድ 5-6 ወር ቆየና አንዲት ዘመዱ ነበረች እንዲያገባት ትፈልጋለች። እሱ ደግሞ ስለሷ ብዙ አያስብም እና ሲጠብቅ ሲጠብቅ አሁን ያገባኛል አሁን ይጠይቀኛል እያለች ለካሱ ሌላ አገባ ማለት ነው። እና በሸቀች ሴትዋ ለምን እኔን አያገባም እኔ አጎቱ ልጅ ያለሁ ምናምን ብላ በቃ በሸቀችና በዛ በሰርጉ ቀን ያኒ ያመጣት ሴት አዲስዋ ሴት አስገባትና በቤት ከዛ በኋላ ሴቶቹ ወንዶቹ መጥተው መብሩክ ሲሉት ይህች የአጎቱ ልጅ መጣችና አንድ ነገር አደረገች በቤቱ። ከዛ በኋላ ሌሊት መጥቶ ከሚስቱ ጋር ሲገናኝ ለካ ማፊ ያ ብልቱ ሩህ የለውም በቃ ሙተዋል። እና ሲል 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 ሴቶቹ ሰሙ እና ምን ነካህ አሉትና ወላሂ እንደዚህ እንደዚህ ሆነዋል። አንዲት ሴት ነበረች ያችን የምትከታተል ምን አለችው? ያቺ የአጎትህ ልጅ እኮ ነች በዛ በሰርክ ጊዜ መጣ እዚህ ቤት ገብታ አንድ ነገር በደጃፉ ቱፍ እያለች አንድ ነገር ትሰረጭ ነበር አለችውና ለካ እሷ ነች። ሲጠይቅ ሲጠያይቅ ለካ እኔን ሊያገባ እፈልግ ነበር፣ እኔን ስለማላገባ በጣም በሸቅኩ ምናምን ስትል ሰማናት አሉ። አሁን ወደ ሼክ ቢሄድ ወደ ምን ቢሄድ ወደ ምን ቢሄድ በቃ መድኃኒት አጣ። እና ደወለልኝና ከሀገር ቤት ነው የደወለልኝ፣ እንደዚህ እንደዚህ ሆኛለሁ አለኝ። ወላሂ እንግዲህ የሚቀሩ ሰዎች ያን ሽርክ ያላቸው ሰዎች አትሂድ፣ ጥሩ ጥሩ ሼኾች ሂድ አልኩት። ግን አንድ ነገር መጣችብኝ፣ ሌላ ሐሳብ መጣችብኝና አንድ ሐሳብ አለኝ ግን የኔ አስተያየት ነው አልኩት። የአላህ የረሱል የኪታብ አይደለም፣ የኔ አስተያየት ግን ልስጥህ አልኩት። ምንድነው እውነተኛ ትፈልጋለህ አልኩት። ይህች ስሕር ያደረገችልህ ሴት ያጎትህ ልጅ አግባት አልኩት። ስታገባት ለራስዋ ስትል ሄዳ ስሕሩን ትከፍታለችና ከዛ በኋላ ሁለት ሚስት ይሆናሉ ላንተ፣ ቀስ ብለህ ከፈለግ ትፈታታለህ፣ ላኪን አሁን ለራስዋ ስትል ያን ስሕሩን ትበትነዋለህ አልኩትና ሳቄ ሳቄ፣ እውነቴ ነው። ስለዚህ ምን ለማለት ነው የፈለኩ፣ ይህ አሁን በዝተዋል፣ ይህ የስሕር ጉዳይ በጣም በጣም በዝተዋል። እና መድኃኒቱ ምንድነው ብትሉኝ የፈለገውን ነገር ወደዛም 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 ብትሄድ አትልፋ። ያኒ መድኃኒቱ በቁርአንና በሐዲስና በዚክር ብቻ ነው እላለሁ። ያኺ እኔ በጣም የሚያሳዝን ነገር ስለ ስሕር እዚህ ስለ እንትን ያየሁት እዚህ በሪያድ ከተማ ነው። አንድ ከሚስቱ ጋር በጣም ጥሩ ኑሮ እየኖረ ሁለት ልጆች አሉት እና ልጆቹን በጣም ይወዳል። ከዛ በኋላ ደግሞ ሚስቱን በጣም ይወዳል። ላኪን የተገኘው ነገር ምን ነበር መሰላችሁ? ያኒ ሌላ ሴት ከሱ በእድሜ የምትበልጥ ነች፣ ስሕር አድርጋ እንደሚወዳት አደረገች ማለት ነው። ከዛ ወደዳትና ወደ እሷ የሄደ ሚስቱን እንዲጠላት አደረገች ማለት ነው። አሁን ሚስቱ በጣም ወጣት ነች፣ ደግሞ ሁለት ልጆች አላት። ያ ያፈቀረችው ሴት ግን ትልቅ ነች፣ ስሕር አድርጋ ወደ እሷ እንደሚሄድ አደረገችው ማለት ነው። ከዛ በኋላ ቢል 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 በቃ ወደዚህ ሚስቱ ሲመጣ ብልቱ አይነሳም፣ ወደዛ ሲሄድ ደግሞ ልክ እንደ ህፃን ከሷ ጋር እንትን ይሆናል። አሁን ወደዚች አንደኛው ሚስቱ ሲመጣ በቃ እንባ ብቻ ያለቅሳል ያለቅሳል ያለቅሳል። ልጆቹን ይስምና ከኪሱ ብዙ ገንዘብ አውጥቶ ጣል አድርጎ ይሄዳል። እባክህ ከኔ ጋር ተኛ፣ ማ عند شيء يا أخي ብንተኛ፣ እሷ እኮ ነው የምትነግረኝ። እና ብንተኛ አለች፣ ብልቱ ምንም ነገር የለም፣ የሴት ስሜት ምንም አይነት ጠፍቷል፣ ሙተዋል አለ። ወደዛ ሲሄድ ግን ልክ ጎበዝ እንትን ይሆናል። እኔ ጋር ሲመጣ ትላለች ማልቀስ ብቻ ነው። ያን ልጆቹን እየሳመ ገንዘብ እየወረወረ ምን ያደርግልኛል ገንዘብ አንተ የኔ ባለህ ምናምን ስለው ስሕር እንደተደረገበት ነገረኝ አለች። ከዛ በኋላ ሳሕሩ ስፈልግ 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 አላገኘሁትም አለች። እና በመጨረሻ አንድ ሱዳኒ መሆኑን አወቅኩና ጠራሁት። ከጠራሁት በኋላ እቤት አምጥቼ ጥሩ ምግብ ሰርቼ ገንዘብ ደግሞ 500 ብር ደግሞ በእጁ ሰጠሁትና እሱ ስሕር እንዳደረገ ነገረኝ። እባክህ ይህን ስሕር እባክህ ክፈትልኝ ምናምን ብዬ ብለምነው ምን አለኝ አለ፣ ያ አኺ እኽቲ አለኝ፣ ስሕሩ ያደረግኩት እኮ በስጡሕ በላይ ከፍ እንትኑ በስጡሕ፣ ስጡሕ ማለት አንድ ሁለት ፎቅ ያለው በላይ ሆኜ እዛ ነው ስሕሩ ያደረግኩት። ግን አሁን ልከፍተው አልችልም፣ ምክንያቱም ስሕር ካደረግኩ በኋላ ያቺ ነገር ከጠቅልዬ እንደዚህ እዚህ ሳስቀምጣት እርግብ መጣችና ወሰደቻት አለ። አሁን የት ላገኛት? እሷ መገኘት አለባት ሐታ እንትናደርጋት ምናምን ብዬ በቃ አለቀስኩ አለቀስኩና ያኔ ሰውየው ሄደ። ለምን አትይዚውም አልኳት። ለምን ሹርጣ ፖሊስ አምጥተሽ ለምን አታስይዚውም ስላት ወላሂ እኔ ነፍሴን አላቅም ሸሽቶ ከቤቴ ወጣና ሄደ ትላለች። አላ ኩል ሓል ያ እኽዋና ስሕር ሐራም ነው፣ በጣም ሽርክ ነው፣ በጣም ክፉ ነው። ስሕር የሚያደርግ ሰው በጣም በጣም ጀሃነም ገብቶ አይወጣም፣ በጣም ከባድ ኩፍር ነው እላለሁ። ናም هذا يسمى سحر ምን ይላሉ በዑለማቹ يعني التفريق ወሁለት ሚስትና ባል መለያየት العطف والصرف ይሉታል። عطف ማለት يعني ሁለት እንትን ወንድምና ሴት መገናኘት ነው። والصرف ደግሞ ሁለት መለያየት ነው። በጣም ከባድ ነገር ነው። ሌላ ስሕር ተኺል የሚባል አለ። አሁን ያልኳችሁ አይንህ ይሰሐራል ማለት ነው። ከዛ በኋላ የማታየው ነገር ታያለህ። نعم يقول سبحانه وتعالى في القرآن قال بل ألقوا فإذا حبالهم وعصيهم يخيل إليه من سحرهم أنها تسعى. نعم فأوجس في نفسه خيفة موسى قلنا لا تخف إنك أنت الأعلى. نعم እና ይህ ነገር ሳሕሮቹ መጥተው ገመዱ እንደዚህ ሲወረውሩ ምን ተገኘ መሰላችሁ? 40,000 ሳሕሮች መጡና ከእንትኑ ከሰይድና ሙሳ ለመወዳደር ነው የመጡ። አሁን 40,000 ሳሕሮች መጥተው ገመድ ይዘው መጡ። እያንዳንዱ አንድ ገመድ፣ እያንዳንዱ አንድ ገመድ ይዘው መጣና 40,000 ገመድ እንደዚህ ጣሉት ማለት ነው። ከዛ አላህ Subhanahu Wa Ta'ala ወህይ አወረደና ለሙሳ በትርህን እስቲ እንትን አድርጋለሁ። አሁን ገመዶቹ ወደ እባብ ተቀየሩ። 40,000 ገመድ ወደ እባብ ተቀየሩ። ላኪን እውነተኛ ወደ እባብ አልተቀየሩም። እና ሳሒሮቹ እነዛ ተመልካቾች በሙሉ አይናቸው ነው የሰሐሯቸው እንጂ ገመድ መቼ ነው ወደ እባብ የሚቀየረው? ላኪን كما قال سبحانه وتعالى قال بل ألقوا እናንተ ሳሒሮች እስቲ ገመዶቻችሁን ወርውሩ አላቸው። فإذا حبالهم وعصيهم يخيل إليه من سحرهم أنها تسعى يعني የሰዎቹን ስሕር የሰዎቹን አይን ስለሰሐሩ يعني እንደ እባብ ሆኖ ይገኛል ማለት ነው። فأوجس في نفسه خيفة موسى ይህን ነገር ሲያይ ፈራ ሰይድና ሙሳ። قلنا لا تخف إنك أنت الأعلى وألقي ما في يمينك تلقف ما صنعوا إنما صنعوا كيد ساحر ولا يفلح الساحر حيث أتى። ስለዚህ ይህ ነገር በጣም በጣም እንትን ስሕር ነው እንጂ እውነት ነገር የለውም ብለን ለሙሳ ስንነግረው ሙሳ ደግሞ ያችን ብትር ሲጥላት አለ እሷ ወደ ትልቅ ዘንዶ ተቀየረችና እውነተኛ ዘንዶ ሆነችና 40,000 እነዛ ሳሕሮች የጣሉት እባቦች በሙሉ አንድ በአንድ አንድ በአንድ አንድ በአንድ በላቻቸውና በሆድዋ አስገባች። هذا يقول سبحانه وتعالى تلقف ما صنعوا يعني እባቡ ትልቁ እባቡ እንትን አስገባ ማለት ነው። አሁን እውነቴ ነው የስሕር ጉዳይ ይህን ተብሎ አይጨረስም። ላኪን እኔ አንድ ነገር ላስተምራቸው የምፈልገው አሁን ስሕሩ እንዴት አድርገህ ታስለቅቀዋለህ? ዋናው ነገሩ ይህ ነገር ነው። ያ አኺ መጀመሪያ በእንትን እንጀምር። ስሕር ያኒ አተፍሪቅ የሚባለው እኛ በትግርኛ ያኒ ተሰሪው እንላለን። ማለት ብልቱ አልቆምም አለ፣ ከሚስቱ ጋር መገናኘት አቃተው የሚባለው በሽታ የስሕር ጉዳይ ነው። طيب ይህ መድኃኒቱ ምን መሰላችሁ? ሼክ አብዱልዓዚዝ ብን ባዝ የሳዑዲ አረቢያ ትልቁ ሙፍቲ ምን ይላሉ? إذا حبس الإنسان عن زوجته يعني ከሚስቱ ጋር መገናኘት እምቢ ካለው አንድ ሰው ምን ያደርጋል መሰላችሁ? ሰባት የስድር ቅጠል ያመጣል። ስድር ማለት ያኒ የስድር ዛፍ ቆራቆሮ ምናምን ይሉታል በአማርኛ። አልሙሂም ስድር ሸጀረት ስድር አው የስድር ቅጠል ምን ነው ብላችሁ ጠይቁ። ቆራቆሮ እንደዚህ ነው የሚሉት። ሰባት ቅጠል ታመጣና ትፈጨዋለህ። ፈጭተህ በአንድ ባልዲ ውሃ እዛ ታስገባና ከዛ በኋላ ይህን ባልዲ ትቀራለህ። አያተል ኩርሲ ትቀራለህ። ተማም قل يا أيها الكافرون قل أعوذ برب الفلق قل أعوذ برب الناس قل هو الله أحد أول سورة البقرة آخر سورة البقرة። ተማም ከዛ በኋላ የአያት السحر የሚባሉ አሉ። ከፊርዖንና ሰይድና ሙሳ የተደረጉት አሁን እንደዚህ የቀራሁላችሁ እንደዚህ የመሳሰሉ በሱረት الشعراء በሱረት الأعراف በሱረት القصص የሚገኙ ከነሱ አንዱ ትመርጣና ከዛ በኋላ ትቀራለህ። ይሁን ሁሉ ቀርተህ ትፍትፍትፍትልና ከዛ ውሃ ይጠጣል ሰውየው የተሰሐረው። ከዛ ውሃ ደግሞ ይታጠባል። بإذن ربي سبحانه وتعالى ጤና ያገኛል፣ ከሚስቱ ጋር ለመገናኘትም ይችላል አሉ። ይህ ደግሞ ተጀርበዋል፣ ተሞክሯል። በጣም ጥሩ ስራ ነው የሰራ እንላለን። طيب ስለዚህ የስሕር ጉዳይ በመጀመሪያ ደረጃ ስሕር እንዳለ ማመን አለብን። ካመንን በኋላ ደግሞ ዓለም በሙሉ ብንጦፍና ያኒ የፈለገውን ሆስፒታል ብንሄድ ማንም ሰው ሊያድነው እንደማይችልም ማመን አለብን። ላኪን ከቁርአንና ከሱና ተቀርቶ እንዲድን መዳኑ ደግሞ በኢዝኒ ረቢ ስብሓን ወተዓላ እንደሚድን ደግሞ ማመን አለብን። ከዛ በኋላ የሚደረገው ነገር እናደርጋለን ማለት ነው። ጠይብ፣ ከዛ በኋላ ስሕር ልጅኑን የሚባል አለ። ያኒ አንዳንድ ስሕር አለ፣ ያኒ ስሕር ከተደረገብህ ታብዳለህ። ስንት እብዶች አይታቸዋል እናንተ። ይህ ነገር በሙሉ የመጅኑን ያኒ እብድ የሚያደርግ ስሕር ስለተደረገለት ነው። ከዛ በኋላ ስሕር ነዚፍ የሚባል አለ። ይህ ለሴቶች ብቻ ነው። እና አንዳንድ ሴቶች አሉ የወር አበባ ሳይሆን ሁል ጊዜ ከማህፀናቸው ደም ይፈሳል። ይህ ነገር ታውቃላችሁ፣ አንድ ጅን እዛ ቁጭ ብሎ ደሙን እንደሚያፈስ ታውቃላችሁ ሴቶች። እና ስሕር النزيف ይባላል። هذا في النساء وهو شبيه بالاستحاضة، استحاضة ይመስላል። نعم، لكن يستمر لشهرين أو ثلاثة. نعم፣ ስለዚህ ይህ ነገር በጣም እንዳለ እናውቃለን። طيب፣ ከዛ በኋላ السحر الأخير سحر حبس الرجل አሁን ያልኳችሁ ነገር ነው። ይህ ነገር ሁሉ ጠምረን ጨምረን ሁሉ አጠቃልለን መድኃኒቱ ከቁርአን ነው እንላለንና ስለዚህ ነተወከል على الله سبحانه وتعالى። ከዛ በኋላ በቁርአን፣ በሐዲስ፣ በዚክር ደግሞ ይህ ነገር የአኽዋ አንተ እውነቴ ነው። ለምሳሌ ዛር የሚባል አለ። ዛር የሚባል እውነቴ ነው፣ በዓቂዳዋ፣ በዲንዋ፣ በሰላትዋ ንጹህ የሆነችው ሴት ዛር የሚባል ነገር አይቀርባትም። የቆሌ የሚብለው ነገር አይቀርባትም። ላኪን አንዳንድ ሴቶች አሉ ጅናባ ሆነው ቀኑን በሙሉ ይውላሉ። ከዛ በኋላ ብዙ መጥፎ የሽርክያት ነገር ሲያደርጉ የምን የሸይጣንና የጅን መደበር ይሆኑና ዛር ይዘዋታል ይባላል። እና ይሁን ሁሉ ነገር አላህ ይጠብቀን እያልኩ የኛ የአሩቅያ አሸርዕያ የሚለው አራት ነው አምስት ምዕራፍ የሄድኩበት እንትን በዚህ ይጠቃልላል። ሁሉ አይደለም፣ ላኪን በመጠኑ ይህ ይመስላል ኢንሻአላህ። أقول قولي هذا وأستغفر الله لي ولكم والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين.
بلال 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 ኡማውን ያገለግላል። بلال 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 بلال